እንኳን ደህና መጣችሁ ወንድሞቻችን። እሺ፣ እንግዲህ ዛሬ እዚህ ቀጠና ላይ እዚህ ኬላ ላይ ያስቆምናችሁ አጠር ላለ መልእክት ነው። መልእክታችን ምንድነው የሚሆነው? የመጀመሪያው የትልቅ አውራ ጎዳና ነው። አዲስ አበባ ወደ ደሴ፣ ከደሴ ወደ መቀሌ የሚያስገባው ትልቁ አውራ ጎዳና ነው ይሄ መስመር ማለት ነው። እና ምናልባት በዚህ አውራ ጎዳና ላይ በሸዋ ጠቅላይ ግዛት በአርበኛ መከታው ማሞ የሚመራው ኃይል በዚህ ቀጠና ላይ ይንቀሳቀሳል። ስለዚህ በዚህ ቀጠና ላይ የኛ ልጆች ፍተሻ ላይ ኬላ ላይ ያሉ፣ በእነሱ ላይ እናንተ ላይ ያደረሱት እንግልት ካለ ወይም እናንተ ላይ ያደረሱት ተጽዕኖ ካለ እንደማያደርሱ እርግጠኛ ነን። ነገር ግን ምናልባት በስህተት የተከሰተ ክስተት እንኳ ካለ ይቅርታ ለመጠየቅና ወደፊት አርመን ለመሄድ ነው። ሌላው ምናልባት ያገዛዙ ስርዓት በሚዲያ ላይ እንደምንሰማውና መሬት ላይ ያለው እውነት ሌላ ነው። መሬት ላይ ያለውን እውነት ስንነግራችሁ እኛ አሸባሪም አይደለንም፣ ዘራፊም አይደለንም፣ ጽንፈኞችም አይደለንም። ግፍ ወልዶን ይወጣል፣ ለሀቅ ለእውነት ይወጣል ልጆች ነን፣ የህዝብ ልጆች ነን። የትኛውንም ብሔር የማንጠላ፣ ኦሮሞን ወንድማችን ነው፣ ትግሬን ወንድማችን ነው። ሁሉንም ብሔር ብሔረሰብ አቅፈን ወደፊት የአባቶቻችን ሲያስተዳድሯት የነበረችውን ሀገር ተረክበን እኛም እንደ አባቶቻችን በሰላምና በፍቅር የምንኖርባትን ሀገር ለመፍጠር ነው የወጣነው እንጂ ሌላ የተለየ አጀንዳ የለንም። ምናልባት የአገዛዙ ስርዓት ደግሞ ሚዲያ ላይ የሚያወራው ምንድነው? ጸረ አማራነት እየሰበከ ምስኪኑን ኦሮሞ ፋኖ ጋር እየመጣ እንዲዋጋና እንዲማገድ በሐሰት ትርክት፣ ሌላውንም ብሔር ብሔረሰብ እንደዛው ማለት ነው። ስለዚህ ይሄ የውሸት ፕሮፓጋንዳ ነው። እኛ በሃይማኖትም በዘርም በምንም አንከፋፈልም። ሁላችንም በእኩልነት ይችን ሀገር አብረን መኖር ነው የምንፈልገው። ስለዚህ ምንም ሀሳብ እንዳይገባችሁ፣ ምንም ሀሳብ ማለት ነው። እውነት ሀቅ ያሸንፋል። ነገ ጠዋት ሀቅ ያሸንፋል። ከሀቅ ውጭ ይቺ ምድር ምናልባት ለእውነተኞች ላትደላ ላትመች ትችላለች። ነገር ግን ሀቅ ዞሮ ዞሮ ትመነምናለች እንጂ አትበጠስም። ስለዚህ በዚህ ትልቅ አውራ ጎዳና ላይ ኦሮሞ ወንድሞቻችን ያልፋሉ፣ ትግሬ ወንድሞቻችን ያልፋሉ፣ ሌላውን ብሔር እንደዛው። ስለዚህ ምንም አይነት ተጽዕኖ እንዲደርስባችሁ አንፈልግም። የሚያደርስባችሁም አካል የለም። እኛ ከማንኛውም ብሔር ብሔረሰብ ጋር ግጭት የለንም። ጸባችን ከስርዓቱ ጋርና ከስርዓቱ ጋር ብቻ ነው፣ አለቀ። ስለዚህ ኬላ ላይ የደረሰባችሁ እንግልት ካለ ከወዲሁ ሀሳብ አስተያየት እንቀበላችሁና ትኩረታችንን ወደዚህ ወደ አገዛዙ ስርዓት አድርገን ሰላም የሰው ልጆች ሁሉ መኖሪያ ሰላም ነውና ሰላምን የምናመጣው ደግሞ ግዴታ ጦርነት ማድረግ ስላለብን በጦርነት ሆኗል ዛሬ ሰላም የሚመጣው ማለት ነው። ጦርነት መልካም አይደለም። በየትኛውም አይነት ጦርነት አይመከርም ለየትኛውም ህዝብ ማለት ነው። ጦርነት አስከፊ ነገር ነው። ጦርነት አውዳሚ ነው። ነገር ግን ወደን ሳይሆን ተገደን ነው ወደ ጦርነት የገባነው። ስለዚህ እንግዲህ ነገ ጠዋት ላንገናኝ እንችላለን። እኛ የክብር ሰማዕትነትን ልንቀበል እንችላለን። ነገር ግን የምንሞተውና ሰማዕትነትን የምንቀበለው እዚህ ጋር ላለው ህዝብ ነው፣ ለሌላ ለማንም ማለት ነው። ለግል ጥቅም አልወጣንም። ሁላችንም ቤታችንን ንብረታችንን ጥለን የወጣነው ለእናንተ ስንል ነው። ምናልባት ዛሬ ላይ ያነጣጠረው አማራ ህዝብ ላይ ቢሆንም እንኳን ነገ ጠዋት ደግሞ ስልጣኑ ሲያስጠብቅበት የነበረው ኦሮሞ አይለቀው። ነገ ጠዋት ሌላውንም ብሔር ብሔረሰብ እንደዛው። ስለዚህ እኛ ፋኖ ወንድሞቻችሁ ለነጻነት የወጣን ታጋዮች እስከሆንን ድረስ በእናንተ ላይ ምንም አይነት እንግልት እንዲደርስ አንፈልግም። ደርሶባችሁ ከሆነ ይቅርታ ለመጠየቅ ነው። እንወዳችኋለን፣ እናከብራችኋለን። ሀሳብ አስተያየት ካላችሁ እንቀበላለን። ከሌላችሁ ደግሞ በሰላም ግቡልን።